ቀበሮ እና ጥንቸሏ። ከዕለታት በአንድ ቀን አንድ ያረጀ ቀይ ቀበሮ ከተኛበት ዛፍ ስር ሲነሳ በጣም እርቦት ስለነበር ከተኛበት ቀና ብሎ ምግብ እንዴት ማግኘት እንደሚችል ማሰብ ጀመረ። ከደቂቃዎች በኋላ አንዲት ነጭ ጥንቸል ለብቻዋ እየቦረቀች ስትመጣ ተመለከታት። ከተቀመጠበት ብድግ ብሎ እሷን ለመያዝ ያለውን ጉልበት ያሰባስብ ጀመር። ጥንቸሏም አገር አማን ብላ መንገዷን ካለምንም ፍርሃት ስትጓዝ ቀበሮ አድፍጦ በአንዴው ያዛት። ጥንቸሏም በገጠማት ነገር ብትደነግጥም እንደምንም ብላ እንዴት ከዚህ ያረጀ ቀበሮ ሳይበላት ልታመልጥ እንደምትችል በፍጥነት አሰበችና "ተው አያ ቀበሮ፣ እኔን ከበላህ ወዲያው ነው የምትሞተው" አለችው። "ተው አያ ቀበሮ፣ እኔን ከበላህ ወዲያ ነው የምትሞተው" አለችው። ቀበሮውም ሳቅ ብሎ እየተመለከተ
አሁን እስቲ ባንቺ በትንሼ ጥንቸል የምታለል ይመስልሻል? ተመልከቺኝ፣ ያረጀው ቀበሮ ነኝ፣ ልታታልዪኝ አትችይም።
ጥንቸሏም ግን ተስፋ ባለመቁረጥ "እኔ እኮ እውነቴን ነው፣ ቅድም ከጓደኞቼ ጋር አንድ መርዛማ ቅጠል ሳናውቅ በልተን ሁሉም ሞተው አሁን የኔ ተራ በመሆኑ ፈርቼ ስሮጥ ነው ያገኘከኝ። እናም ከበላኸኝ አንተም መሞትህ የማይቀር ነው" ስትለው ቀበሮ መፍራት ጀመረ። በጣም ቢርበውም ጥንቸሏ የተናገረችው እውነት ከሆነ ከሚሞት እሷን ለቆ ሌላ የሚበላውን ነገር ማደን እንደሚሻል አሰበ። ደግሞ በሌላ በኩል ምንም የሚታደን ነገር ካጣ በረሃብ መሞቱ ስለማይቀር በረሃብ ከሚሞት ደግሞ ጥንቸሏን በልቶ የሚሆነውን ማየት እንደሚሻል እያሰበ እያለ ጥንቸሏ ፈጠን ብላ "የሞቱትን ጓደኞቼን ላሳይህ፣ ከዚህ ብዙ አይርቅም፣ በዛውም አንበሶች በልተው የተረፋቸው ስጋ ስላለ እሱን ላሳይህ" አለችው። ቀበሮውም ቢጠራጠራትም ይበልጥ አምኗት ለቋት ከጎን ከጎኗ እንዳታመልጠው እየተጠነቀቀ ይጓዝ ጀመር። ወደ አንድ ጥቅጥቅ ወዳለ ዛፍ ውስጥ እንደደረሰ "ተመልከታቸው ጓደኞቼን" አለችው። ወደ አንድ የተቆረጠ ዛፍ እየጠቆመች። ቀበሮውም ሲዞር እሷ ወደ ተቃራኒ አቅጣጫ በሩጫ ተፈተለከች። ቀበሮውም እንዳታለለችው ተረድቶ ሊከተልና ሊይዛት ልቡ ቢፈልግም ያረጀ በመሆኑ እሷን የሚያሯሩጥበት አቅም ስላልነበረው ተስፋ በመቁረጥ አንገቱን አቀርቅሮ ጥንቸሏ በሮጠችበት አቅጣጫ በቀስታ እየሄደ እያለ ጥንቸሏ አንድ ወጣት ቀበሮ ይዛት ሊበላት ሲል ደረሰ።
በፍጥነትም በመሄድ ቀድሜ ያዝኳት እኔ በመሆኔ እኔ ልበላት ነው የሚገባኝ
በማለት ሊቀማው ሲል ወጣቱ ቀበሮ "የኔ ናት" በማለት በጣም ተቆጣ። ያረጀው ቀበሮ ግን ወጣቱን ቀበሮ ችላ በማለት ጥንቸሏን ሊቀማው ሲጠጋው ወጣቱ ቀበሮ ጥንቸሏን ለቆ በመበሳጨት ያረጀ ቀበሮውን ጆሮው ላይ ነከሰው። በዚህ ጊዜ በቁጣ መደባደብ ጀመሩ። ያረጀ ቀበሮውም በጣም ተጎድቶ ወደቀ። በዚህ ሁሉ መሃል ጥንቸሏ አምልጣ ነበር። ለሁለቱም ሳትሆን ያረጀው ቀበሮ ከረሃቡ በተጨማሪ ብዙ ቦታ በመነካከሱ ወደቀ ቀረ። ወጣቱም ቀበሮ ጥንቸሏ በማምለጧ በንዴት እያጓራ መሄድ ጀመረ።